ሰላም ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾች እና የአዲስ ዓለም ዩቲዩብ ቻናል ተከታታዮች እና የኔ website አድናቂዎች እንደምናችሁ። ዛሬ ደግሞ ይዤላችሁ የምቀርበው እዚች እንደምታዩት motion sickness እንላታለን እኛ በሕክምናው motion sickness ወይም የጉዞ በሽታ የምንለው ማለት ነው። በጉዞ ብዙ ጊዜ መኪና ላይ በሽታ ነው የምንለው። መኪና ብዙ ጊዜ በመኪና ስለሆነ ኢትዮጵያ ውስጥ በተለይ የምንንቀሳቀሰው የመኪና በሽታ፣ መኪና ሲሄድ ከላይ ያመዋል የምንለውን ነገር ምን እንደሆነና እንዴት እንደሚመጣ ከዛ ደግሞ መፍትሄዎቹን ነው የማስቀምጥላችሁ ማለት ነው። ትንሽ ከ website ኡ የወሰድኩት መረጃ አለ። እዚህ website ኡ ላይ የወሰድኩት መረጃ ያው እንደምታዩት ነው፣ አጠር ብሎ የቀረበ ነው። እኔ ግን ከ motion sickness ምክንያት ምን እንደሆነ ከማብራራት እጀምራለሁ ማለት ነው። Motion sickness ስል እንግዲህ በእንግሊዝኛ ምናልባት እንደዚህ ስጠቀም ብዙ ጊዜ በአማርኛ የጉዞ በሽታ ማለት ነው። በዚህ ተርጉማችሁ እንድትይዙልኝ ነው የምፈልገው። የጉዞ በሽታ ማለት ነው። በጉዞ ወቅት የጉዞ ህመም እንደማለት ነው። በሽታ የምንለው ነገር ትንሽ ሰፋ ይላል። ግን ያው የጉዞ በሽታ እንለዋለን በተለምዶ እንጂ የጉዞ ህመም ብንለው የተሻለ ነው። ህመም እና በሽታ ይለያያሉ አይደለም? በሽታ ትንሽ ሰፋ ያለ ነገር ነው። ህመም የምንለው ግን ህመም ነው ማለት ነው። በሆነ ወቅት የሚከሰት ህመምን illness እንለዋለን በእንግሊዝኛ፣ እሱን ያመለክታል ማለት ነው። ስለዚህ motion sickness ወይም የጉዞ በሽታ ምንድን ነው ስንል በሆነ ተንቀሳቃሽ አካል ላይ የምናደርግ ጉዞ በምናደርግበት ሰዓት የሚፈጠር ህመም ነው። በተለያየ የሰውነታችን ክፍል ላይ ሊሆን ይችላል። በዛ ላይ የሚፈጠር ህመም ምን ይባላል ማለት ነው? Motion sickness ወይም የጉዞ በሽታ ብለን፣ የጉዞ ህመም ብለን እንገልጸዋለን ማለት ነው። ህመሙ ምን ምን አይነት ነው የሚለው በዝርዝር እናያለን ማለት ነው። ለማንኛውም ትርጉሙ ግን motion sickness ስንል በመኪና፣ በአውሮፕላን፣ በውሃ ላይ ባሉ በጀልባና በመርከብ ስንንቀሳቀስ የሚሰማን ህመም ምን ይባላል ማለት ነው? የጉዞ ላይ ህመም እንለዋለን ማለት ነው። የጉዞ ላይ ህመም እንለዋለን ማለት ነው። እንግዲህ በጣም አንድ እዚህ ጋር አስገራሚ ነገር ያለው ነገር ምንድነው? በመኪና ስንሄድ የሚያመን ሰዎች፣ እኔንም ትንሽ ትንሽ ስለሚያመኝ አሁን አሁን ተሽሎኛል እንጂ በጣም እያመመኝ ነበር በፊት። እና በመኪና ስንሄድ የሚያመን ሰዎች በብስክሌት ስንሄድ ግን አያመንም። እኔ በመኪና ስሄድ ትንሽ ያመኝ ነበር። በብስክሌት ስሄድ ግን አያመኝም። በሞተር ሳይክል ስሄድ ግን አያመኝም። ስለዚህ ልዩነት አለው ማለት ነው። የተሽከርካሪው ነገር የተለያየ ነው ማለት ነው። ስለዚህ በአጠቃላይ ግን በመኪና፣ በውሃ ላይ ደግሞ በጀልባ ወይም በመርከብ ስንሄድ የሚያመን፣ እንደገና ደግሞ በአውሮፕላንም ስንሄድ የሚያመን ህመም የጉዞ ህመም ተብሎ ይገለጻል ማለት ነው። እሺ፣ የጉዞ ህመም እንዴት ይመጣል? ምንድነው ምክንያቱ የሚለው ነገር ግን በደንብ አድርገን ከምክንያቱ ተነስተን መፍትሄውን ስለምናስቀምጥ ማለት ነው። የጉዞ ህመም ብዙ ጊዜ ብዙ ሰዎች የሚሉት መኪና አይቶ የማያውቅ ሰው ህመም አድርገው የሚያስቡ ሰዎች አሉ። መኪና አይተህ ስለማታውቅ መኪና ላይ ስትወጣ ያምሃል ይባላል። ብዙ ይሄ ግን ሁልጊዜ ትክክል ነው ማለት አይደለም። ያልለመደ ሰው መኪና ላይ ሲወጣ እርግጥ ነው ያመዋል። የተለማመደ ሰው ይሻላል በውጤቱ ማለት ነው። እየለመደው እየለመደው አእምሯችን ሲሄድ ትንሽ ቀለል ሊል ይችላል እንጂ የለመደ ያልለመደ የሚባል ነገር የለም። እንደ ሀገር ኢትዮጵያ ውስጥ ያለ መኪና አይቶ የማያውቅ ሰው መኪና ሲሆን ያመዋል ወይም እንደዛ የሚባል ነገር የለም። አሜሪካን ሀገር ውስጥም ወደ አንድ ሶስተኛው የሚሆነው የአሜሪካ ማህበረሰብ ምን አለበት ማለት ነው? Motion sickness፣ በመኪና፣ በባቡር፣ በአውሮፕላን ሲሄዱ ህመም የሚሰማቸው ናቸው። ፊልምም ስታይ አሁን MBC 2 action ምናምን ፊልም ላይ ስታይ እኮ ሲያስታውካቸው እናያለን። በመኪና ሲሄዱ በመስኮት ወጥተው ምናምን ሲያስታውካቸው እናያለን። እና እነሱም ሀገር ጋር አለ። አሜሪካም አውሮፓ የምትለው የትም ቦታ አለ። ይሄ የሰው ባህሪ ነው። የሰው ባህሪ ከሰው ጋር ተያይዞ የሚመጣ ነው። በነገራችን ላይ በሽታዎች በስርጭታቸው የተለያየ የሚሆንበት አጋጣሚ አለ። የተለያየ የዓለማችን ክፍል ላይ የጉዞ ችግር፣ የጉዞ ህመም አለ፣ ይከሰታል የትም ቦታ። ያው በሂደት ልንለማመደው እንችላለን። ስለዚህ እንዴት ነው የሚከሰተው የሚለውን ነገር በብስክሌት እና በሞተር ስንሄድ ለምን አላመመንም፣ በሌሎቹ ለምን አመመን የሚለውን ነገር ጥያቄ ውስጥ በአእምሯችሁ ይዛችሁ ተከተሉኝ ማለት ነው። እንግዲህ የጉዞ ህመም የሚከሰትበት ወደ ሶስት ዋና ዋና ምክንያቶች አሉት። አንደኛው ምክንያት visual motion sickness የምንለው በእይታ የሚመጣ ነው። በአይን እይታ የሚመጣ የጉዞ ህመም ነው ማለት ነው። ምክንያቱ አንዱ ምንድን ነው ማለት ነው? እይታ ነው ማለት ነው። እይታ ነው። በእይታ የሚያማቸው ሰዎች አሉ። ይሄ በትክክል ይሄንን ቪዲዮ የምታዳምጡትም ራሳችሁን ብትታዘቡ የምታረጋግጡት ነገር ነው ማለት ነው። እና በእይታ አማካኝነት የ motion sickness የሚቀሰቀስባቸው አሉ። መኪና ውስጥ እንደገቡ አይናቸውን ገለጥ አድርገው በመስኮት ምናምን ሲያዩ የሚያማቸው ሰዎች አሉ ማለት ነው። ሁለተኛው ደግሞ auditory motion sickness እንለዋለን። Auditory motion sickness ምንለው አለ ማለት ነው። Auditory motion sickness ምንለዋለን። Auditory ማለት ምንድን ነው? በምንድን ነው? በመስማት ወይም በጆሮ የሚመጣ የጉዞ ህመም ማለት ነው። Visual ማለት እይታ ነው፣ በእይታ የሚመጣ ነው። Auditory ማለት ደግሞ የጆሮ ነው ማለት ነው። በጆሮ አማካኝነት የሚመጣ ምን አለ ማለት ነው? የ motion sickness አይነት ወይም የጉዞ ላይ ህመም አለ ማለት ነው። ሁለት ምክንያት ዘርዝሬያለሁ። ሶስተኛው ምክንያት በ visual ም በ auditory ወይም ደግሞ በእይታም በጆሮም በመስማትም የሚመጣ ህመም አለ ማለት ነው። ሶስት ምክንያቶች፣ እነዚህ ሶስት ዋና ዋና ምክንያቶች አሉት ማለት ነው። ስለዚህ በእይታ የሚመጣው motion sickness ብዙ ጊዜ ምክንያቱ ምንድን ነው ሲባል ከመኪና ላይ ቁጭ ስንል መኪናው እየተንቀሳቀሰ ነው፣ እኛ ግን ቁጭ ብለን ያለ ነው። አእምሯችን የሚረዳበት የትኛውን ነው? መኪናው መንቀሳቀሱን ነው ወይስ እኛ ቁጭ ማለታችን ነው? ልክ እንደተወለድን ጀምረን በእናታችንም ሆነን እንቅስቃሴ ልናደርግ እንችላለን። በተለይ ግን ካደግን በኋላ ምን እናደርጋለን? እንንቀሳቀሳለን፣ እንሮጣለን፣ እንቀመጣለን። እንደዚህ ስንቀመጥ እንደተቀመጥን አእምሯችን ያውቃል። ስንሮጥም እንደሮጥን አእምሯችን ያውቃል። እንዴት ይረዳል እሱ የሚለውን እነግራችኋለሁ። ስለዚህ አሁን መኪና ላይ ስንሄድ ግን መኪና ላይ ያለ ሰው ቁጭ ብሏል፣ ግን እየሄደ ነው። እንዴት ነው እየሄደ መሆኑን የሚያረጋግጠው? መኪናው እያለፈ የሚሄዳቸው ነገሮች አሉ። ለምሳሌ ዛፍ ካለ ከመንገዱ ጎን እያለፈ፣ የቆመ ሰው ካለ እያለፍን፣ ትራፊክ ከሆነ ያለ እያለፍን እንሄዳለን። ሌላ መኪናም የቆመ ካለ እያለፍን እንሄዳለን። የሚጓዝ መኪና ካለ ወይ እያለፍን ይሄዳል ወይ እያለፍን ይሄዳል እሱ። ስለዚህ በዚህ ሁኔታ ሰውየው ቁጭ ብሎ ባለበት ሁኔታ መኪናው እየተንቀሳቀሰ መሆኑ ለአእምሯችን ለመረዳት አስቸጋሪ ይሆናል ማለት ነው። አስቸጋሪ ይሆናል ማለት ነው። አእምሯችን የሚያውቀው መቀመጣችን ሆኖ ሳለ እኛ ግን እንደተንቀሳቀስን፣ አይናችን ግን የሚረዳው በምንድን ነው? እየሮጥን እንደሆነ። አእምሯችን እግራችንን ሳያዝ እጃችንን እያወዛወዝን ሳንሮጥ በመኪና ላይ ቁጭ ብለን እየሮጥን መሆኑን ሲረዳ disturbance ምለው ወይም ደግሞ ብዥታ ይፈጠራል ማለት የአረዳድ ችግር ይፈጠራል ማለት ነው። የአረዳድ ችግር ይፈጠራል ማለት ነው። ይሄ አንዱ በእይታ የሚመጣው ነው። በጆሮ በመስማት የሚመጣውን ደግሞ ስናይ፣ በጆሮ በመስማት የሚመጣውን ስናይ እየሄደ እንደሆነ በጆሮ፣ እንግዲህ የስሜት ሕዋሳት የምንለው ዓይን አለ፣ ጆሮ አለ፣ ምላስ አለ፣ አፍንጫ አለ፣ ቆዳችን ወይም እጃችን አለ። የስሜት ሕዋሳት የምንላቸው እነዚህ ናቸው። ስለዚህ ከነዚህ ውስጥ አንዱ ጆሮ ነው። በጆሮአችን እንሰማለን። ስንሰማ ድምፅ ብቻ አይደለም የምንሰማው፣ ድምፅ ብቻ አይደለም የምንሰማው፣ የቦታውን አንድ ሰው ከሩቅ ሆኖ ከቅርብ ሆኖ የጠራ ነው የሚለውን ነገር እናይበታለን፣ እናረጋግጥበታለን ማለት ነው። በጆሮአችን አይነ ስውር የሆነ ሰው አንድ ሰው የት ቦታ እንደቆመ እኮ ይገምታል። ድምፅ ሰምቶ የቤተክርስቲያን ደወል ከሆነ፣ የቤተክርስቲያን መዝሙር ከሆነ የት አካባቢ እንደሆነ መዝሙር አቅጣጫውን ሁሉ እኮ እናውቃለን። ስለዚህ ቦታው ይወስነዋል፣ ቦታን እናውቅበታለን በጆሮአችን ማለት ነው። በጆሮአችን ርቀት ነው። መኪና የመንገድ ላይ ዳር ቆመን እያለፈ ሲሄድ እንዴት ነው እናውቃለን። መኪናው በአንድ ዥው ብሎ እየሄደ እንደሆነ ጆሮአችን ይነግረናል። ባናይም ማለት ነው።
ስለዚህ ጆሮአችን እየተጓዝን እንደሆነ ልክ እንደ አይናችን የመረዳት አቅም አለው። በዚህ ሁኔታ ግን አእምሯችን ምንድን ነው? ቁጭ እንዳለን ነው። ወንበር ላይ ቁጭ ብለናል፣ ቁጭ ብለናል፣ ቁጭ እንዳለን ያውቃል። እግራችን ሳይንቀሳቀስ፣ እጃችን ሳይንቀሳቀስ በጆሮአችን በኩል የሚመጣው መልእክት ግን እየተንቀሳቀስን መሆኑን ሲያይ ምን ይሆናል ማለት ነው? የአረዳድ ረብሻ ውስጥ ይገባል አእምሯችን ማለት ነው። የአረዳድ ረብሻ ውስጥ ይገባል። በዚህ ምክንያት የ motion sickness የጉዞ ህመም ይከሰታል ማለት ነው። በሁለቱም ምክንያት የሚከሰትባቸው ሰዎች አሉ። ወይ በእይታ ነው፣ ወይ በጆሮ ነው፣ ወይም ደግሞ በሁለቱም ምክንያት የሚከሰትባቸው ሰዎችም አሉ ማለት ነው። አብዛኛው ሰው ላይ ይሄ በሽታ ከፍተኛ ችግር ሲፈጥር እናያለን። ለማስታወክ ሰው ጋር እንደው መኪና ውስጥ አስታወክ እኮ እባላለሁ፣ እንዴት ነው የምሆነው፣ እረብሻቸዋለሁ እየተባለ ብዙ የሚሳቀቁ ሰዎች አሉ። መፍትሄውን አስቀምጥላችኋለሁ። በጣም ቀላል ነው። ስለዚህ በእነዚህ ምክንያት ነው የጉዞ ላይ ህመም የሚከሰተው። ሶስት ምክንያቶች ይዛችሁልኛል። እሺ፣ የሚከሰተው በምን በምን ነው? በአውሮፕላን ሲሄድ አንድ ሰው ይከሰታል። በመርከብ ሲሄድ፣ በጀልባ ሲሄድ ይከሰታል። በመኪናም ሲሄድ ይከሰታል። ባህር ዳር ወይም ሐዋሳ ሄዶ የሚያውቅ ሰው ባህር ዳር ለምሳሌ ጣይቱ መዝናኛ ማዕከል ላይ ሲቀመጥ ጣይቱ መዝናኛ ማዕከሉ ትንሽ ስለ የጣና የባህር ማዕበሉ ስለሚያንቀሳቅሰው ከሰዓት ከሆነ ለምሳሌ ትንሽ የአእምሮ እንደዚህ የ motion sickness አይነት በመኪና እየሄደ አይነት ስሜት ይሰማናል። ስለዚህ የሚከሰትበት ምክንያት ይሄ ነው። እንዴት ነው የሚከሰተው ስንል በአይናችንም በጆሮአችንም በሁለቱም መንገድ ይሁንና ምክንያቱ የሚከሰትበት ምክንያት ምንድነው? ጆሮአችን ውስጥ ፈሳሽ አለ። ይህ ፈሳሽ እንቅስቃሴ ይጀምራል። በመኪና ስንሄድም በእግራችን እኛ ስንሮጥም እንቅስቃሴ ይጀምራል ማለት ነው። እንቅስቃሴውን ሲጀምር አእምሯችን እንቅስቃሴ ማድረጋችን የሚረዳው በምንድን ነው? ጆሮአችን በአጥንት በተከበበ በክብ አጥንት ውስጥ በሚንቀሳቀስ ፈሳሽ ነው። እዛ ውስጥ ፈሳሽ አለ። ጥቃቅን ፀጉሮች አሉ። እነዚያ ፀጉሮች በፈሳሹ አማካኝነት እንቅስቃሴ ሲያደርጉ በነርቭ መልእክቱ ለአእምሯችን ይደርሳል። አእምሯችንም ይረዳዋል ማለት ነው። ለምሳሌ የሚሮጥ ሰው ቢሆን እየሮጠ መሆኑን የሚረዳው በማን ነው? በጆሮ በኩል ነው። አእምሯችን ሰውነታችን ፍጥነቱን ጨምረን መሮጥ እንዳለብን፣ መቀነስ እንዳለብን ሁሉም የሚያዘን እሱ ነው። በምንድን ነው ይሄንን የሚያውቀው? በጆሮአችን ውስጥ ባለው ፈሳሽ አማካኝነት ነው። መኪና ላይ ስንቀሳቀስ ግን ጆሮአችን ያለው ፈሳሽ ያለ አግባብ ይንቀሳቀሳል። እየሮጥን አይደለም ግን ይንቀሳቀሳል። ሲንቀሳቀስ ይሄ ረብሻን ይፈጥራል ማለት ነው። ጆሮአችን ውስጥ ያለው ፈሳሽ ይንቀሳቀሳል፣ ግን ደግሞ በእይታችን መኪና ላይ ቁጭ እንዳለን ነው። መኪና ላይ በነገራችን ላይ ውጭ ያለውን ስንመለከት የሆነ ዛፍ እያለፍን እንደምንሄድ ነው። ውስጥ ያለውን ደግሞ መኪናውን ስናይ ምን ይሆናል? ከፊት ለፊታችን ሰው ቁጭ ብሏል፣ ቁጭ ብለናል ማለት ነው። ስለዚህ የአረዳድ ረብሻ ቅድም እንዳልነው ይከሰታል ማለት ነው። በጆሮአችን ውስጥ ባለ ፈሳሽ አማካኝነት ነው ይህ ችግር የሚከሰተው ማለት ነው። እሺ፣ ስለዚህ ምክንያቶቹ ይሄ ነው። የሚከሰትበትን ሂደትም ትንሽ ሳይንሳዊ የሆነው ነገር ጠለቅ ብዬ እየነገርኳችሁ ነው። በጆሮ አማካኝነት ነው የነርቭ መልእክቱ የሚቀያየረው። ይሄ ሁኔታ ግን እንደ ሰው ይለያያል፣ ከሰው ሰው ይለያያል። ኢትዮጵያ ውስጥ በጣም ብዙ ሰው በአንድ አውቶቡስ ውስጥ ወጣ ብትሉ ትንሽ 2 ኪሎ ሜትር 3 ኪሎ ሜትር እንደሄድን ጀምሮ ሸፍነኝ ወይም ደግሞ በመስኮት በኩል አድርገኝ የሚሉ ሰዎች ታገኛላችሁ። ፌስታል ፌስታል አምጣ የሚሉ ሰዎች ብዙ ሰዎች ታገኛላችሁ። ወይኔ ደግሞ አስታወከች ወይም አስታወከ ይባላል ምናምን ብለው ደግሞ የሚረበሹ ሰዎች አሉ። እና ብዙ ሰው ለዚህ በሽታ ተጠቂ ነው። መኪና ካለመለማመድም ጋር ሊያያዛል። ግን መኪና የሚለማመድ አንድ ሰው የ motion sickness ችግር ካለበት ችግሩ ይቀጥላል፣ መፍትሄውን እስካላበጀንለት ድረስ ማለት ነው። ስለዚህ የባላገርነት ምናምን ምናምን የሚለውን አስተሳሰብ ወደ መጣል አለብን ማለት ነው። ስለዚህ ብዙ ሰው ይቸገራል። በጣም ብዙ ሰው። እኔ በጣም የሚገርመኝ ነገር እኔ የጤና ባለሙያ ሆኜ ለራሴ እኔ መፍትሄ አዘጋጀሁ። ግን ሌላ ሰው መኪና ውስጥ ገብቶ ሲጨነቅ ሲጨናነቅ ምናምን እናያለን። እንደዚህ እኮ ብታደርግ ምናምን ስንለውም ብዙ ጊዜ አይሰማም ማለት ነው። እሺ፣ እና ምንድነው motion sickness ይሄ ነው። እንዴት እንደሚመጣ ተነጋገርን ማለት ነው። ወደ መፍትሄው ከመሄዳችን በፊት ግን motion sickness ምን ያደርገናል የሚለውን ነገር እናንሳ። Motion sickness ወይም የጉዞ ላይ ህመም መኪና ላይ ከወረድን በኋላ የሚጠፋ በሽታ ነው። የሚጠፋ በሽታ ነው። ቀጣይነት ያለው የአእምሮ ችግር የምናምን ችግር የሚፈጥር ነገር አይደለም። የጉዞ ሂደቱ ሲቃና ወይም ሲያቆም ይጠፋል ማለት ነው። ለምሳሌ አውቶቡስ ወረድ እንዳለን የመኪናው ላይ የነበርነው ሁኔታ ሊያቅለሸልሸን፣ ሊያስታውከን፣ ሊያዞረን ምናምን ይችላል። ግን ከተወሰነ እረፍት ካደረግን በኋላ ሙሉ በሙሉ ወደ ጤናማ ህይወታችን እንመለሳለን ማለት ነው። ስለዚህ እንደ ስኳር በሽታ፣ እንደ ልብ በሽታ መጥፎ ነገር አድርጋችሁ ወይም ደግሞ አደጋ የሚያስከትል፣ ከባድ ችግር የሚያስከትል አድርገን ማየት የለብንም። ያው መኪና ስንሄድ ግን እንቸገራለን፣ እናስታውካለን። የጨጓራ በሽታ ያለበት ደግሞ ሊባባስበት ይችላል ማለት ነው። ሌላም የሆድ ህመም ያለበት ሰው ሊባባስበት ይችላል እንጂ ሌላ መሰረታዊ የሆነ ችግር እንደሚያመጣ አልታወቀም፣ አልተረጋገጠም፣ እስካሁንም የለም። ስለዚህ ይሄንን ይመስላል motion sickness። ወደ መፍትሄዎቹ እንሂድ። ይሄ motion sickness በነገራችን ላይ ቅድም እንዳልኩት ኢትዮጵያ ውስጥ በጣም ብዙ ሰዎችን ያስቸግራል። በተለይ በተለይ ደግሞ ሴቶችን ያስቸግራል። ሴቶች ላይ ይበዛል። እኛ ሀገር ብቻ ሳይሆን ሌላውም ዓለም ላይ በሴቶች ይበዛል ይሄ በሽታ። በሽታዎች በሴቶችና በወንዶች ላይ ይበዛሉ፣ ይለያያል፣ ስርጭታቸው ይለያያል። ስርጭታቸው የበሽታዎች ማለት ነው። ለምሳሌ የጡት ካንሰር የሚበዛው ሴቶች ጋር ነው። ወንዶችም ጋር አንዳንዴ ይከሰታል፣ ግን ሴቶች ጋር ነው በብዛት የሚከሰተው ማለት ነው። አንደኛ ገዳያቸው ነው። በካንሰር በሽታ አማካኝነት ከሚመጡ ወይም የካንሰር በሽታን ስርጭት ስናይ የጡት ካንሰር በሴቶች ላይ ከፍተኛ አንደኛ ደረጃ ነው እና እንደ ጾታ ይለያያል ማለት ነው። በሴቶች ላይ ግን በዝቶ ይታያል ይሄ ነገር ማለት ነው። ምልክቶቹ ምን ምን ናቸው ስንል ማቅለሽለሽ ይጀምራል ማለት ነው። ማዞር እና ድካም፣ የድካም ስሜት፣ አጠቃላይ ሰውነታችን ድክም ማለት ማለት ነው። ድክም ማለት እና ለማውራት መቸገር፣ አካባቢው ላይ ለአካባቢው interest ማጣት ወይም ደግሞ ትኩረት አለመስጠት። ያ ማለት ምንድነው? ተኙ ተኙ ሊለን ይችላል። ወንበሩ ጋር መደገፍ ካለብን ወንበሩ ጋር እንደገፋለን። እባክህ መስኮቱን እንትኑን ይሄ መስኮቱን፣ እኛ ሀገር እንግዲህ ብዙ ጊዜ መስኮት ላይ እንትን መጋረጃ ይንጠለጠላል። መጋረጃውን ሸፍንልኝ ምናምን እንደዚህ፣ ወይም ደግሞ ከአንድ ሰው ተደብቆ መሸፈን፣ እንደዚህ አይነት ነገሮችን እናገኛለን ማለት ነው። ምልክቶች ናቸው እንደዚህ። ወደ ላይ ማስታወክ ሲከሰት ግን የተጠናከረ ችግሩ መሄዱን ያሳየናል። እዚች ላይ ወደ ሌላ በሽታ፣ ለምሳሌ የጨጓራ በሽታ ያለበት ሰው ማስታወክ በበዛ ቁጥር የጨጓራ በሽታ እየተባባሰ ስለሚሄድ መጠንቀቁ እዚህ አይከፋም ማለት ነው። ስለዚህ እነዚህ የመሳሰሉ የራስ ምታትም ትንሽ ሊኖረው ይችላል፣ ራሴን አመመኝ የምንለው እና ላብም ይኖራል። አንዳንድ ጊዜ ላብ አደረገ በጣም የሚያማቸውን ሰዎች ተሸፋፍነው እያለ ግልጥ አድርጋችሁ ብታያቸው ላብ በላብ ሆነው ነው የምታገኛቸው ማለት ነው። እና እንደ ሰው ይለያያል። አንዳንዱ ላይ በጣም ቱርኪያው ቶሎ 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 የሚያስታውቀው ሰው ይኖራል። አንዳንዱ ደግሞ ብዙም እያመመኝ ነው፣ እየደከመኝ ነው ምናምን የሚል ይሆናል ማለት ነው። ምልክቶቹ እነዚህ ናቸው። ብዙ ህመሙ ያለባቸው ሰዎች በደንብ አድርገው ያውቁታል ማለት ነው። ስለዚህ ወደ መፍትሄው እንሄዳለን ማለት ነው። ለዚህ መፍትሄ፣ ለ motion sickness ኡ መፍትሄ በጣም ብዙ መፍትሄዎች አሉ። አንደኛ ህመሙ motion sickness የምንለው በአውሮፕላን፣ በመኪናና በመርከብ ስንሄድ ነው የሚያመን ብያለሁ። ነገር ግን የመኪናው አይነት ይወስነዋል። ለምሳሌ ትልቅ መኪናና ትንሽ መኪና ይለያያል። በትንሽ መኪና ስንሄድ በጣም ያመናል ማለት ነው። ለምንድን ነው? ያለ ምንድነው? መሬትም እኮ ትዞራለች አይደለም እንዴ? መሬት በፀሀይ ዙሪያ ትዞራለች ወይም ደግሞ በራሷ ዛቢያ በ24 ሰዓት ውስጥ አንዴ ያንን ሁሉ ኪሎ ሜትር አጠናቃ ትዞራለች። ግን ስሜቱ አይሰማንም። ልክ እንደዛ መኪናው ሰፊ በሆነ ቁጥር ምንድነው ማለት ነው? ህመሙ ይቀንሳል። ትንሽ በሆነች ቁጥር በአይናችን ቅድም እንዳልኩት ወንበር ላይ ያለው በፊት ለፊታችን ያለው ሰው በቅርበት የምናየው ነው። እንቅስቃሴው ደግሞ የትንሽ መኪናና የትልቅ መኪና ይለያያል። በነገራችን ላይ ህመሙ ብዙ ጊዜ የሚጸናው ምንድነው? ጠመዝማዛ መንገድ ሲኖር በከፍተኛ ደረጃ ህመሙ ይስባል። ለምሳሌ ከደሴ ኮምቦልቻ ስንሄድ ጠመዝማዛ መንገድ አለ። አባይ በረሃ ከጎጃም ደጀን ወደ አዲስ አበባ ስንሄድ አባይ በረሃ ስንሄድ ጠመዝማዛ መንገድ አለ። ከደንገጎ ድሬዳዋ ስንሄድ እንደዚሁ ጠመዝማዛ መንገድ አለ። ሊማሊሞ ግራ ካሶ፣ ግራ ካሶ ማለት ከአላማጣ ወደ ኮረም ስንሄድ ማለት ነው። ጠመዝማዛ፣ በጣም ጠመዝማዛ መንገድ ነው። እንደዚህ የመሳሰሉ ጠመዝማዛ መንገዶች አሉ። እነዚያ ላይ ነው። ለምንድነው ያ የሚሆነው? ጆሮአችን ውስጥ ያለው ፈሳሽ ቅድም እንዳልኳችሁ ሹፌሩ እየነዳ ቆይቶ አቅጣጫ ለመቀየር ለመጠማዘዝ ሲል ፍሬን ሲይዝ ምን ይሆናል ማለት ነው? ጆሮአችን ውስጥ ያለው ፈሳሽ ወደፊት ወደኋላ ይንቀሳቀሳል። የበለጠ እየተረበሽን እንድንሄድ ያደርጋል። ብዙ ሰው የሚያስታውከው እንደዚህ አይነት ጠመዝማዛ መንገዶች ላይ ነው ማለት ነው። ስለዚህ ዋናው መፍትሄያችን የሚሆነው ምንድነው? መኪና መምረጥ እንችላለን። ጀልባም ቢሆን መኪናም ቢሆን መምረጥ እንችላለን ማለት ነው። በትልቅ መኪና መሄድ፣ በተቻለ መጠን በትልቅ መኪና መሄድ፣ ትንሽ መኪና ከሚሆን ትልቅ መኪና ቢሆን ይቀንሳል፣ ህመሙ ይቀንሳል ማለት ነው። አንድ መፍትሄ ነገርኳችሁ ማለት ነው። ሁለተኛ ደግሞ በመስኮት አካባቢ መቀመጥ የተሻለ ነው። ለምን? ቅድም እንዳልነው በመኪና ቁጭ ብለን በቅርበት ያሉ አካላት፣ ለምሳሌ ከመንገድ ዳር የቆሙ ሰዎችን ስናይ፣ ዛፉን ስናይ በፍጥነት ነው የሆነ የሚንቀሳቀስ የሚዞር ነው የሚመስለው መኪናው ወይም ሰው እዛ የቆመው አካል ማለት ነው። Reference frame የምንለው እሱ ሲንቀሳቀስ እናያለን እና የሚንቀሳቀስ ይመስላል። አእምሯችን ረብሻ የሚፈጥር ነገር አንዱ እሱ ነው ማለት ነው። ነገር ግን በመስኮት በኩል መቀመጡ ጠቀሜታው ምንድነው? በርቀት ያለውን ቦታ ማየት ይኖርብናል ማለት ነው። በመስኮት ተቀምጠን በርቀት ማለት ምንድነው? ሩቅ ያለ አካል፣ ለምሳሌ ራቅ ብሎ ያለ ተራራ ስናይ ቶሎ ቶሎ አይንቀሳቀስም። መንገድ ዳር እንዳለው ዛፍ እንደቆሙ ሰዎች ወይም እንደሌላ እንደቆመ መኪና ቶሎ ብለን እልፍ የምንለው ነገር አይደለም፣ ከርቀት ነው እና horizon ይባላል እሱ። በርቀት እሱን ላይ ትኩረት ባደረግን ቁጥር በእይታ የሚመጣውን የ motion sickness መቀነስ እንችላለን ማለት ነው። ስለዚህ መስኮት አካባቢ መቀመጥ የተሻለ ነው። ሌላ እንደ ሰው እንግዲህ ይለያያል፣ እንደ ህመሙ መጠንም ይለያያል፣ እንደምንጓዝበት የጉዞ መጠንም ይለያያል። እንደዚሁም ቅድም እንደነገርኳችሁ ጠመዝማዛ መንገዶች አሉ፣ እንደነሱም ይለያያል፣ እንደ መኪናው ፍጥነትም ይለያያል። በነገራችን ላይ ፍሬን እንደመያዝ አለመያዙ እንደ ሹፌሩ ይለያያል ማለት ነው። ስለዚህ ሁሉንም መፍትሄዎች ለእናንተ ተግባራዊ እንድታደርጉት ነው የምነግራችሁ ማለት ነው። መስኮት አካባቢ መቀመጥ አንዱ መፍትሄ ነው። ሌላው ፊት አካባቢ መቀመጥ እንደዚሁ ፊት አካባቢ መቀመጥ ምንድን ለምን ይጠቅመናል? የኋለኛው ጎማ ትንሽ ወደ ላይ ወደ ታች የመንቀሳቀስ ነገር የፊተኛው ጎማ ስለሆነ የፊተኛው ጎማ ገደልም ቢሆን ገብቶ ይወጣል። የኋለኛው ጎማ ግን ተጎትቶ ገደል ቢሆን አሁን ወደ ገደሉ ስለሚወድቅ ሲወጣም እንደዚህ ወደ ላይ ነው ወደ ታች የማለት ነገር አለው። እሱን ብዙ ጊዜ ወደፊት ብናገኝ ነው። እንግዲህ ኢትዮጵያ ውስጥ ይሄ ብዙ ጊዜ አስቸጋሪ ነገር ነው። ጉልበተኛ ምናምን ስለሆነ ብዙ ጊዜ የሚይዘው የፊተኛው ወንበር፣ እኛ እንኳን ቀድመን ብንይዝ ብዙ አስቸጋሪ የጉልበተኛ ዓለም ስለሆነ ማለት ነው። እሱ አለ። ሶስት መፍትሄዎችን ደረስን ማለት ነው። ሌላኛው ነገር ምንድነው? የምንሄድ መኪና መምረጥ አለብን ብያለሁ። የመጀመሪያው መፍትሄ ላይ የተቀመጠ ነገር ነው። ሌላ ደግሞ ሌላኛው መፍትሄ በተለይ ባልና ሚስት ሆነው ወይም ቤተሰብ ሆነው መኪና እየነዱ የሚሄዱ ከሆነ አንድ ነገር እዚህ ጋር ልብ ማለት ያለብን ነገር፣ ለሳይንሳዊ የሆነም ነገር ብዙ ማጥናትም ያለብን ነገር አለ። ቅድም ሞተር ሳይክል፣ ብስክሌት ስነዳ አያመንም ያልኩት ነገር እዚህ አስታውሱና ባልና ሚስት ሆነው ለምሳሌ መኪና የሚነዱ ከሆነ ከሁለቱ በጉዞ ህመም ያለበት ሰው መኪናውን ቢነዳው ይመረጣል። ልብ በሉ፣ ባይነዳው አላልኩም። መኪናውን መንዳት ያለበት የጉዞ ህመም ያለበት ሰው ነው። የጉዞ ህመም ያለበት ሰው መኪና ላይ ቁጭ ብሎ ሲሄድ ያመዋል። መኪናውን ሲነዳ ግን አያመውም። ለምን ሲባል ለአእምሮ ጥሩ መልእክት የሚያስተላልፍ ነገር ስላለ ነው። ለምሳሌ ፍሬን ሲይዝ በእግሩ ነው ተጭኖ የሚይዘው። ልብ በሉ፣ በእግሩ ተጭኖ ስለሚይዘው አያመውም ማለት ነው። እሱ ነው operate ያደርገዋል። መኪናው እንደሚንቀሳቀስ አእምሮውን እንዲንቀሳቀስ እያደረገው እኮ ነው እሱ መሪ ይዞ ጠመዝማዛ መንገድ እያየ። ስለዚህ የጉዞ ህመም የሚባል ነገር አያመውም ማለት ነው፣ ሰውየውን አያመውም። ስለዚህ ከባልና ሚስት ለምሳሌ መያዝ ያለበት የጉዞ ህመም ያለበት ሰው ነው፣ ወይ ሚስት ወይ ባል ማለት ነው። ዝም ብሎ ቁጭ ቢል ግን ያመዋል፣ ይረበሻል። ስለዚህ መንዳት ነው ያለበት። እሷ ማያማት ከሆነ ዘና ብላ እሷ ትሄዳለች ማለት ነው። እሱም ዘና ብሎ ሳያመው እንዲሄድ መንዳት ነው ያለበት ማለት ነው። ብስክሌትም ስነዳ የማያመን ምክንያት ይሄ ነው። ፔዳሉን እግራችን እየመታ ስለሆነ ለአእምሯችን መልእክት የሚያስተላልፍ ልክ እየሮጥን እንደሆነ ነው የሚያስታውሰው ማለት ነው። ሞተር ሳይክልም እንደዚሁ operate ስለምናደርግ እሱም ስለዚህ እሱ አንድ አምስተኛ መፍትሄ ሊሆነን የሚችል ነገር ነው። ሌላ ደግሞ ከመኪና ከመግባታችን በፊት የሚረብሸን ነገር፣ የሚያስጨንቀን ነገር ካለ እሱ ሊያባብሰው ይችላል ነገሩ ማለት ነው። ሊያባብሰው ይችላል።
ስለዚህ እሱን ነገር መቀነስ፣ በተቻለ መጠን መቀነስ ነው። እሱ ብዙ ነገር ሊኖር ይችላል። የታመመ ቤተሰብ ኖሮ ወደ እሱ እየሄድን ከሆነ እሱ ሊረብሸን ይችላል። እሱን ነገር ቀንሶ መሄድ፣ ተረጋግቶ መሄድም የጥሩ ውጤት ሊያመጣ ይችላል ማለት ነው። እነዚህ ሁሉ ቀለል ያሉ መፍትሄዎች ናቸው። ዋናው መፍትሄ ግን በኋላ ላይ መጨረሻ ላይ አስቀምጥላችኋለሁ ማለት ነው። ሌላው አየር እንዲገባ ማድረግ፣ መስኮት እንዲከፈት ማድረግ። ብዙ ሰው መስኮት አትክፈቱ አትክፈቱ፣ ንፋስ መታን፣ ብርድ መታን፣ በሽታ ሰጣችሁ ምናምን ይላሉ። ይሄ ሁሉ ውሸት ነው የሚሆነው ማለት ነው። በመስኮት ተከፍቶ ንፋስ እየተነፈስን፣ ንጹህ አየር እየተነፈስን በሄድን ቁጥር ጤናማ ነው። እንዲሁም መኪና ውስጥ ቲቢ የመሳሰሉ በሽታዎች የሚተላለፉት መኪና ውስጥ አንድ ሰው ጉንፋን ከያዘው የዛም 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 ይተላለፋል ማለት ነው። ብዙ ጊዜ በተለይ ህፃን ልጅ ይዘው የሚሄዱ ሰዎች በእውነት መኪና ውስጥ ገብቶ ህፃን ልጅ ጉንፋን ሳይዘው ይቀራል ብዬ አላስብም። እና ንፋስ ማናፈስ በጣም ጥሩ ነው ማለት ነው። ንፋስ ያለበት መስኮት ጋር መቀመጡ ለዚሁም ሊጠቅመን ይችላል ማለት ነው። ስለዚህ ነው። ሌላ አንዳንድ ሰው ምግብ በልቶ መኪና ውስጥ ሲገባ የሚሻለው የማያመው አለ፣ የሚቀንስለት። አንዳንድ ሰው ደግሞ ምግብ በልቶ ሳይበላ ሲገባ እንደዚሁ ካልበላው አያስታውከኝም ብሎ ስለሚያስብ ሊሆን ይችላል። ዞሮ ዞሮ ግን የሚሻለውና የማይሻለው ሰው አለ። ይሄንን እንደ ሁኔታችን መምረጥ እንችላለን ማለት ነው። መምረጥ እንችላለን። ከራሳችን ጋር የሚሄደውን መምረጥ እንችላለን። እሱን መምረጥም አንዱ ነው ማለት ነው። ሌላው ግን ከአመጋገብ ስናነሳ ብዙ ጊዜ ካፌን ያላቸውን ምግቦች መመገብ motion sickness ን ይቀንሳል። Motion sickness ን ይቀንሳል። የጉዞ ላይ ህመም ይቀንሳል። ካፌን ማለት ምን ማለት ነው? ቡና ውስጥ የምናገኘው ካፌን ይባላል። ኮካ ውስጥ የምናገኘው ካፌን ይባላል። ፔፕሲ ውስጥ የምናገኘው ካፌን ይባላል። ሻይ ውስጥ የምናገኘው ካፌን ይባላል። ስለዚህ እነዚህን ምግቦች መጠጣትና መብላት ይቀንሳል ማለት ነው። የ motion sickness ን ይቀንሳል። እሱ ብቻ ሳይሆን መጠጣት፣ መብላትና መጠጣት ብዙ ጊዜ የጉዞ ላይ ህመምን ይቀንሳል። ቆሎም ቢሆን ብንበላ ይቀንሳል። በተለይ ካፌን ያለባቸው መጠጦች ግን እንደ ኮካ አይነቶቹ፣ እንደ ፔፕሲ፣ እንደ ቡና አይነቶቹ ምን ያደርጋሉ ማለት ነው? የጉዞ ላይ ህመምን ይቀንሳል። ልብ በሉ፣ ብዙ መፍትሄዎች ወደ ስድስት አይነት መፍትሄዎችን እየነገርኳችሁ ነው ማለት ነው። ሌላው አንዳንድ ጊዜ አጭር መንገድ ከሆነ ብዙም ባንበላም ይመረጣል ማለት ነው። የበላነውን ነገር በጨጓራችን ውስጥ ትንሽ ሰፋ ብሎ ያለ ቦታ በያዘ ቁጥር ማቅለሽለሽ የሚከሰተው ጨጓራችን ውስጥ ነው በነርቭ ሂደት አማካኝነት። እዛ ላይ ክብደት በበዛ ቁጥር ብዙ ጊዜ በነገራችን ላይ ስጋና ቀይ ወጥ እንደዚህ በርበሬ የበዛበት ምግብ በልተን ስንገባ ነው መኪና ላይ የሚያስታውከን። እኔ እንግዲህ በጀልባ ብዙም ሄጄ አላውቅም፣ በአውሮፕላንም ሄጄ አላውቅም። መኪና ላይ ግን ብዙ ጊዜ ይሄ ነው። እና ስለዚህ ከበድ ያሉ ምግቦችን ባንመገብ ጥሩ ነው ማለት ነው። አልኮል ምናምን ባንጠጣ ጥሩ ነው። እሱም ጨጓራችንን ትንሽ ስለሚቆነጥጥና ስለሚጫጭር እሱን ባንጠጣ ጥሩ ነው ማለት ነው። እሺ፣ እነዚህ መቀነሻ ዘዴዎች ናቸው። የጉዞ ላይ ህመምን መቀነሻ ዘዴዎች ናቸው ማለት ነው። ዋናው መፍትሄ ግን ችግሩ ለሚባባስበት ሰው ምን ማድረግ አለብን የሚለውን እኔ ብዙ ሰው ሲቸገር ስለማይ ነው እኔ ይህን ቪዲዮም የሰራሁት። በነገራችን ላይ share ብታደርጉትና subscribe እያደረጋችሁ ሌሎችን ቪዲዮዎች ብትከታተሉ ጥሩ ነው። ምንድነው treatment ወይም ደግሞ መድኃኒት መውሰድ ይኖርብናል። ብዙ ጊዜ መድኃኒት ስንወስድ ያለው ችግር ምንድነው? የጉዞ መድኃኒት ስጠኝ እንደማለት ምንለው የትውኪያ መድኃኒት ስጠን እንላለን። የትውኪያ መድኃኒትና የጉዞ መድኃኒት ይለያያል ማለት ነው። የመንገድ መድኃኒት ብለን ነው መጠየቅ ያለብን። ብዙ ጊዜ በፋርማሲም በኩል የሚሰጡ የመንገድ መድኃኒት ስጠኝ ሲባልም ራሱ የትውኪያ መድኃኒት ልንሰጥ እንችላለን። የትውኪያና የጉዞ መድኃኒቶች ሊመሳሰሉ ይችላሉ። ነገር ግን አንድ ሰው ትውኪያ አላስታወከውም ማለት ጉዞ ሲሄድ አላመመውም ማለት አይደለም። ስለዚህ መድኃኒቶች አሉ በ prescription የሚሰጡ፣ በትዕዛዝ የሚሰጡ በሐኪም። እኛም ያለ ሐኪም ትዕዛዝም በተለይ በውጭ ዓለም ያላችሁ ደግሞ ማግኘት ትችላላችሁ። መድኃኒቶቹ ምን አይነት ናቸው ሲባል ቅድም እንዳልኩት የትውኪያ መድኃኒት አለ። እንደገና ደግሞ antihistamine የምንለው መድኃኒት አለ። የትውኪያ መድኃኒት ትውኪያ እንዳይከሰት ነው የሚያደርገው። ማቅለሽለሽ ቅድም ምልክት ነው ብለናል። እሱን ማቅለሽለሹ እንዳይከሰት ነው የሚያደርገው የትውኪያው መድኃኒት ማለት ነው። ነገር ግን antihistamine የምንላቸው የተሻሉ ናቸው።
Antihistamine የምንላቸው የተሻሉ ናቸው። Antihistamine ማለት ምን ማለት ነው? ጆሮአችን ውስጥ ቅድም ፈሳሹ ሲረበሽ ነው፣ መልእክት ሲረበሽ ነው፣ ወደ አእምሯችን የሚደርሰው መልእክት በትክክል ሲረበሽ ነው። እንግዲህ ወደ ማቅለሽለሽ፣ ወደ ማዞር፣ ወደ ራስ ምታት ሊያስከሳንም ይችላል። አንዳንድ ጊዜ ማስከሳት ነገር ምልክት ማለት ነው። ያ እና ድካም ድካም ማለት የሚሄደው ብለናል። ላብ ላብ ሊያደርገን ይችላል። ስለዚህ ወደዚያ የሚሄደው ከጆሮ ውስጥ ባለው ፈሳሽ መረበሽ የተነሳ ነው። ስለዚህ እሱን የሚያስተካክልልን ነው ማለት ነው። እሱን የሚያስተካክልልን መድኃኒት ነው ማለት ነው antihistamine የምንለው። ምናልባት comment ላይ አንዷን መድኃኒት ልጽፍላችሁ እችላለሁ። እሷን ወይ ፎቶ shoot አድርጋችሁ ወይ ደግሞ ጽፋችሁ መጠየቅ ትችላላችሁ ማለት ነው። እና antihistamine መድኃኒቶችን ስንወስድ ደግሞ ሌላው ጥንቃቄ የምናደርገው መንገድ ከመጀመራችን በፊት ከ1 ሰዓት በፊት ነው። እንደውም ከ2 ሰዓት በፊት ቀድመን ብንወስደው ጥሩ ነው። ብዙ ጊዜ ከ1 ሰዓት በፊት ነው የሚባለው፣ እሱም ጥሩ ነው። ከ2 ሰዓት በፊት ቀድመን ከወሰድነው በሆዳ አሁን እንግዲህ አንድ ሰዓት መድኃኒት ስንወስድ ሆዳችን ላይ ይቆያል፣ እንደዛ እያለ ወደ ደም ስራችን የሚገባው እና መንገድ ከመጀመራችን በፊት ነው መድኃኒት መውሰድ ያለብን። ይህን እርግጠኛ እና በደንብ ማወቅ አለባችሁ ማለት ነው። ከዛ በኋላ ምን ይሆናል ማለት ነው? ሰላም ነው ማለት ነው። በቃ ሞክሩት፣ መድኃኒት ወስዳችሁ ሞክሩት፣ በትክክል ያሽላችኋል። በቃ የመድኃኒቱ side effect ግን አለ። የመድኃኒቱ side effect ትንሽ ምን አይነት side effect አለው? እንቅልፍ እንቅልፍ የሚል side effect ይኖረዋል። በተለይ ደግሞ ደጋግመን የምንወስድ ከሆነ፣ ዛሬም 2-3 ቀን ከሆነ መንገዳችን ደጋግመን የምንወስድ ከሆነ ማለት የአንድ ቀን እንኳን ከሆነ አንድ ጊዜ ወስደን መኪና ስንሄድ እንወርዳለን፣ በቃ አለቀ ማለት ነው። ግን ብዙ ቀን የምንጓዝ ከሆነ እንደዛ ሊለን ይችላል ማለት ነው። ግን በጣም የተሻለ ነው። ይሄ የተጋነነ የእንቅልፍ ስሜት ይጥላል ማለት አይደለም። እንደዛ ማለት አይደለም። ያው የተወሰነ መድኃኒቱ side effect እንዳለው ለማስታወቅ ያክል ነው። ስለዚህ መድኃኒት መውሰድ አለብን ነው። መድኃኒት ስንወስድ ቀድመን ነው መውሰድ፣ ከጀመረ በኋላ ብንወስደው አይሰራም። ልብ በሉ። መንገድ እየሄድን መንገድ አይ አሁን አመመኝ ብለን መድኃኒቱን ብንወስድ አይሰራም ማለት ነው። የሚሰራው መቼ ነው? መንገድ ከመጀመራችን በፊት ስንወስደው ነው ማለት ነው። በተለይ antihistamine ኖች ይሄ ነው ስራቸው ማለት ነው። ስለዚህ መድኃኒቶችን መውሰድ ይኖርብናል። በጣም የሚከብደን ሰዎች ካለን መድኃኒቶችን መውሰድ ይኖርብናል ማለት ነው። እንደዛ እያለን ግን ምን ሊል ይችላል ማለት ነው? አእምሯችን ሊለማመድ ይችላል። አሁን እኔ በጣም ተለማምጄዋለሁ። ብዙ መድኃኒትም መውሰድ ጀምሬ ነበር፣ ግን ተለማምጄዋለሁ ይሄንን ነገር ማለት ነው። መኪና ስሄድ አሁን ችግር የለም። መኪና ስንሄድ ቅድም እንዳልኳችሁ ስንቀመጥ ፊት ለፊት ነው ቁጭ ማለት ያለብን። ወደ ጎን ዙረን ስንቀመጥ የበለጠ ይረብሸናል። አንዱ መፍትሄ እሱ ነው። እንደውም የረሳሁት ቅድም ከፊት ለፊት ነው ቁጭ ማለት ያለብን። ከጎን በኩል እነዚህ በ stationary መኪናዎች ስንሄድ ከጎን ወደ ጎን ዙረን እንቀመጣለን። እሱ ሁሉ እኔ ግን አሁን እሱንም already ተለማምጄዋለሁ ማለት ነው። እና እንለማመደዋለን። እስከምንለማመደው ድረስ ግን ቅድም ያልኳቸው መፍትሄዎች በተጨማሪ መድኃኒትም መውሰድ ይኖርብናል ማለት ነው። ይኖርብናል ማለት ነው። ሌላ ስናስታውክ በጣም ወደ ተባባሰ የጨጓራ በሽታ የሚሄድብን ከሆነ ሌሎች መድኃኒቶች አሉ። እሱ ወደ ሕክምና ጣቢያ መሄድ ነው የሚጠበቅብን ማለት ነው። መድኃኒቶቹን ግን መውሰድ ይኖርብናል። በተለይ antihistamine የሚባሉ መድኃኒቶችን እየወሰድን መንገዳችንን የተሳካ የተቃና ማድረግ እንችላለን ነው። አመሰግናለሁ። Share እና subscribe ማድረግ፣ ቀዩን ምልክት መጫን አትርሱ።